እንኳን አደረሳችሁ። Baga nagaan isiniin gahe። እግዚአብሔር የተመሰገነ ይሁን። ኢየሱስ ጌታ ነው። አሜን። ሞትን ያሸነፈ ኢየሱስ ብቻ ነው። አሜን። ክብር ለእግዚአብሔር ይሁን። ትሞታለህ ካላችሁ ሰው እንዴት ነው? አመዱ ቡን ነው አይደል የሚለው? ሞት ራሱ እኛ ህይወት ጋር መጥቶ ትርጉሙን የቀየረልን ጌታ የተባረከ ይሁን።
አሜን።
ጌታ የተመሰገነ ይሁን። እኔ ካልሞትኩ እንዴት ሄዳለሁ ወደ ጌታ? ስለዚህ ሞት ራሱ እኛ ጋር ትርጉሙ ተቀይሯል። እደጅና እዚህ ቤት ሞት ያለው ትርጉም አንድ አይነት አይደለም። እግዚአብሔር ስሙ ይባረክ። ይኸውላችሁ የሁሉም ሃይማኖት መሪዎች ሞተዋል። ኢየሱስን ልዩ የሚያደርገው ነገር ትንሣኤው ነው። አሜን ሃሌሉያ። ቡድሃም ሞቷል፣ መሐመድም ሞቷል፣ everybody ሁሉም ሞቷል። እሱ ግን ተነስቷል። እስቲ ተነስቷል በሏ። እስቲ ጩሁና ተነስቷል በሉ።
ተነስቷል።
በጣም የሚገርመኝ አንድ በዓል አለ በአንድ ሃይማኖት እምነት ተከታዮች ላይ። የሃይማኖቱ መስራች እንዲህ ብሎ ተናገረ ሲሞት፣ የሚሄድበትን አላውቅምና ጸልዩልኝ ብሎ ሞተ። እኔ በጣም የሚገርመኝ ይህን እምነት የሚከተሉ ሰዎች ናቸው እና በየዓመቱ ደግሞ ለዛ ሰው ይጸለያል። አንድ በዓል አለ፣ በግ ታርዶ ምናምን ይጸለያል። Millions of million ሰው የሚከተለው ሰውዬ የሚሄድበትን እንኳን አያውቅም። ኢየሱስ ግን ሲነሳ ገና ሳይሞትም ተናግሯል፣ እነሳለሁ ብሏል። ሃሌሉያ።
አሜን።
እስቲ ጩሁና ተነስቷል በሉ።
ተነስቷል።
እስቲ ጩሁና ተነስቷል በሉ።
ተነስቷል።
እስቲ ጩሁና ተነስቷል በሉ።
ተነስቷል።
አሜን። ሃሌሉያ። እኛም ተነስተናል።
አሜን።
እኛም ከእርሱ ጋር ተነስተናል።
አሜን።
ከእርሱ ጋር ከሞትን ከእርሱ ጋር እንነሳለን ተብሎ እንደተጻፈ እኛም ከእርሱ ጋር ተነስተናል። ሃሌሉያ። እርሱን ሞት ይይዘው ዘንድ አልቻለምና አንተንም ሞት ይይዝህ ዘንድ አይችልም። የብዙ ካህናት ክህነት የተሻረበት ምክንያት በሞት ምክንያት ነው አይደል? አሮንም ሙሴም ሁሉም። እርሱ ግን ሞት ይይዘው ዘንድ አልቻለምና ተብሎ እንደተጻፈ ኢየሱስ ተነስቷል። አንዴ ጩሁና ተነስቷል በሉ።
ተነስቷል።
ሃሌሉያ። ይኸው ይሄ መፈክር አይደለም። አሜን። ኢየሱስ ተነስቷል። ይሄ የሃይማኖታችን ምስጢር ነው። ክብር ለእግዚአብሔር ይሁን። ጌታ ኢየሱስ ጌታ ነው። ዛሬ እንግዲህ ከዚህ ቀደም ብለን እንደተናገርነው ዛሬ ለዚህ ለ Glory 2020 Vision የሁለተኛውን ዙር fundraising የምናደርግበት ጊዜ ነው። Fundraising ብቻ አይደለም፣ ደግሞ ዛሬ ሰይጣንን የምናሸማቅቅበት ቀን ነው። አሜን በሉ። አሜን። ሰይጣን ይኸውልህ ስትበላ ይሸማቀቃል፣ ስትጠጣ ይሸማቀቃል፣ ጥሩ ከለበስክ ይሸማቀቃል፣ ጥሩ መኪና ከነዳ ይሸማቀቃል፣ ስትሰጥ ይሸማቀቃል። በቃ እንዲሸማቀቅ አድርጎታል ጌታ ኢየሱስ። አሜን። ስለዚህ ዛሬ ለእግዚአብሔር በመስጠት ሰይጣንን እናሸማቅቀዋለን። አሜን ናችሁ አይደል? ይሁን። በጣም የሚገርም ነገር ልንገራችሁ። ለእግዚአብሔር ስንሰጠው ለሰው የምንሰጠው አይነት ነገር አለ የምንሰጠው። እርሱ የሚፈልገውም ስጦታችንን ሳይሆን መታዘዛችንን ነው። እግዚአብሔር ይመስገን። ለምን መሰላችሁ? ለእሱ የምንሰጠው ነገር የለንም። ያለንን ነገር ሁሉ የተቀበልነው ከማን ነው? እስቲ ከእሱ ነው በሏ። አሁን የምትሰጡትን ነገር ከማን የተቀበላችሁት? እሱ ሳይሰጣችሁ በሆነ በራሳችሁ ጥረት እጃችሁ ላይ የመጣ ነገር ነው እንዴ? የስራ በር የከፈተልህ ማን ነው? ጤንነት የሰጠ ማን ነው? የስራ እድል የሰጠ ማን ነው? ይኸውላችሁ ሁሉም ከእሱ እጅ ምን አደረገ? ተቀበለ። ሁለት የእግዚአብሔር ቃል ላንብብና ወደዛው እንሄዳለን። በዘጸአት መጽሐፍ ምዕራፍ 25 ላይ ቁጥር 1 ላይ የእግዚአብሔር ቃል እንዲህ ብሎ ይናገራል። እግዚአብሔር ሙሴን እንዲህ ሲል ተናገረው፣ ስጦታ ያመጡልኝ ዘንድ ለእስራኤል ልጆች ምን አድርግ? አቤት፣ ምን በላቸው? ያመጡልኝ ዘንድ ለእስራኤል ልጆች ተናገር። በገዛ እጁ ሊሰጠኝ በልቡ ከሚያምረው ሰው ሁሉ መባ ተቀበሉ። እግዚአብሔር ስሙ ይባረክ። ከዛ በኋላ ምን አይነት ስጦታ እንደሚሰጠው በዝርዝር ተዘርዝሯል።
የብር፣ የወርቅ፣ የተለያየ ነገር። እግዚአብሔር የተመሰገነ ይሁን። የዘይት፣ የዕጣን፣ የስጦታው አይነት ሁሉ ተዘርዝሯል። ክብር ለጌታ ይሁን። እግዚአብሔር የእስራኤልን ልጆች ስጦታ ከመጠየቁ በፊት ግን አንድ ነገር ነው ያደረገው። እግዚአብሔር ሕዝቡን ከግብፅ ሲያወጣ ለእስራኤል ልጆች በግብፃውያን ፊት ምን ሰጣቸው ይላል? አቤት፣ እስቲ ጩኹና በሉታ።
ሞገስን ሰጣቸው።
እንዲህ እንዳውም ዛሬ ሌላ ነገር ነው የሚሰማኝ። የሆነ ገንዘብ አምጡ ማለት ሳይሆን ሌላ ነገር ነው የሚሰማኝ። ጌታ የተመሰገነ ይሁን። ምን ሰጣቸው? ምን ሰጣቸው? ለምን? ለምን? ሞገስ ባለፈው ፓስተር ሜሮ እንዳለ ሞገሴ ሞገስ የሚባል ስም እንዲኖራቸው ነው እንዴ? ሞገስ የሰጣቸው እያንዳንዱ ሰው ከወዳጁ የብርና የወርቅ ዕቃ እንዲቀበል ፈልገው ነው። ደግሞ ግብፃውያኖቹ የሰጧቸው አስገድደዋቸው አይደለም። እንካ ባዶ እጅህን እንዳትሄድ ይህን ወርቅ ያዝ፣ ይሄንን ብር ያዝ፣ ይሄንን ነገር ያዝ ተብሎ ነው የተሰጣቸው። ያንን ነገር ያሰጣቸው ምንድነው? ሞገስ ነው። እግዚአብሔር ስጦታን ከሰጣቸው በኋላ ከሰጣቸው ስጦታ የእስራኤል ልጆች መታዘዝ ከነሱ የሚወጣውን መታዘዝ ያይ ዘንድ እንደገና ጠየቃቸው። እግዚአብሔር አምላክ የተመሰገነ ይሁን። በሁለተኛ ደረጃ ደግሞ አድርበት ዘንድ መቅደስ ይሰራልኝ አለ። በዚህ ስጦታ physical temple ይሰራበት ዘንድ ነው ይሄ መቅደስ አለ። እግዚአብሔር ስሙ ይባረክ። አሜን ናችሁ አይደል? ጌታ ኢየሱስ ጌታ ነው። ተዋቸው። እኔ ልጅ በጣም ነው የምወደው። ጌታ ስሙ ይባረክ። ስናገርም ስሰብክም ሳገለግል ምንም ስልም ልጅ አይረብሸኝም። እኔ I love kids፣ በቃ ልጅ ነው የምወደው። እግዚአብሔር የተመሰገነ። ሃሌሉያ። ስለዚህ መዝሙረኛው ዳዊት ደግሞ በ29ኛው ምዕራፍ ላይ እንደዚህ ብሎ ተናገረ። አንደኛ ዜና ምዕራፍ 29 ላይ ብዙ ስጦታ ከተሰበሰበ በኋላ እንደዚህ አለ። ሁሉ ከአንተ ዘንድ ነውና ከእጅህም የተቀበልነውን ሰጥተንሃልና ይህን ያህል ችለን ልናቀርብልህ እኔ ማን ነኝ? ሕዝቤስ ማን ነው? አባቶቻችን ሁሉ እንደነበሩ እኛ በፊትህ ስደተኞችና መጻተኞች ነን፣ ዘመናችንም በምድር ላይ እንደ ጥላ ናት፣ አትጸናም አለ። እግዚአብሔር አምላክ የተመሰገነ ይሁን። አባቶቻችን እንደነበሩ እኛ ደግሞ ስደተኞች ነን። ይህንን ሁሉ ስጦታ እናቀርብልህ ዘንድ እኔ ማን ነኝ? እስቲ እኔ ማን ነኝ በሏ። እስቲ ጩኹና እኔ ማን ነኝ በሉ። እኔ ማን ነኝ? በጣም ጥሩ ነገር ነው ልንገር። ዳዊት ማንነቱን ስለሚያውቅ ነው እኔ ማን ነኝ ያለው። እኔ ማን ነኝ የሚለው ነገር በዳዊት ውስጥ ሲተረጎም ምንድን ነው? እረኛ፣ ከብት ጠባቂ፣ ከቤት ውስጥ የተረሳ፣ ልጅ አለ ሲባል ሁሉ የተረሳ፣ በቃ ሌላ የለም ተብሎ ያስታወሰው አባቱ ሁሉ የረሳው፣ ዘመኑን ሁሉ በስደት በመከራ የነበረ፣ አንድ ሳንቲም ያልነበረው፣ በእኔና በሞት መካከል አንድ እርምጃ ቀረ ያለ ሰው ይህን የሚያክል ስጦታ አመጣ ዘንድ እኔ ማን ነኝ? ያ ሁሉ ከእግዚአብሔር የተገኘ ነው። እግዚአብሔር አምላክ የተመሰገነ ይሁን። ወዳጆቼ ሆይ፣ ለእግዚአብሔር የምንሰጠውን ነገር ያገኘነው የተቀበልነው ከእግዚአብሔር እጅ ነው። ጌታ የተመሰገነ ይሁን። ያልሰጠንን ነገር የማይጠይቀን እግዚአብሔር የተባረከ ይሁን። አሜን። ሞገስ የሰጣችሁ አምላክ እግዚአብሔር የተባረከ ይሁን። አንድ ነገር ላስታውሳችሁ፣ ሁላችሁ ከኔ በስተቀር በ46 ኪሎ ሻንጣ ነው የመጣችሁት አይደለም? ስትመጡ አይደለም ነው? እሺ፣ እኔም ከኔም ጭምር። እሺ፣ ሁላችንም ስንመጣ ምን ይዘን የመጣነው እዚህ ሀገር ስንመጣ? አቤት፣ ምንድን ነው ይዘህ የመጣው? እንዴ፣ ምንድን ነው ይዘህ የመጣው? ሳይ ስትመጣ ራስህ ብር ዶላር ይዞ የመጣ ሰው አለ እዚህ ሀገር? Transfer አድርጎ ምናምን ወርቅ ይዞ ማዕድን ይዞ ምናምን የመጣ ሰው አለ እንዴ? ተመዝኖ Ethiopian Airlines፣ እኔ በዛ ስለመጣው ነው፣ 46 ያለፈ ኪሎ አውርድ ተብሎ ማለት ነው። አለቀ። ጌታ የተመሰገነ። ስለዚህ ለእግዚአብሔር ለመስጠት እጃችሁን እንዲሁ ዘርጋ አድርጉት። አሜን። ሰው እጅ ላይ ያለ መንፈስ ይሁን፣ እንደዚህ የተቃጠለ ይሁን። አሜን። ሀበሻ ላይ የታወቀ ነው። እጃችን ላይ ነው መንፈስ የሚቀመጠው፣ እጃችን ላይ ነው የሚሰራው እና እጄን ልቀቅ ምናምን ማለት አለብህ። አሜን። ስሙ የተባረከ ይሁን። ስለዚህ ስንመጣ እንደዛ ነበርን። አሁን ደግሞ ብዙዎቻችን እግዚአብሔር ብዙ ነገር አድርጎልናል። እግዚአብሔር የተመሰገነ ይሁን። ስለዚህ በዚህ ዙር ለእግዚአብሔር የምንሰጠውን ነገር በእጆቻችን እንይዛለን። ሁላችሁም ያዙ። እዚህ ጋር አንጥፍልኝ።
እና የ Glory 2020 Vision ደግሞ ኮሚቴዎች ከኔ ጋር ያሉት ደግሞ ለእኔ ለራሴ hard ሰጥተውኛል። እና ያሉት ነገር ምንድን ነው? መጀመሪያ እኛ ራሳችን መስጠት አለብን ብለዋል። ጌታ የተመሰገነ ነው። ስለዚህ በመጀመሪያ ብድግ ብለው የሚያስቀምጡት እነሱ ናቸው ማለት ነው። እግዚአብሔር ስሙ ይባረክ። አሜን ናቸው አይደለ? የ Glory 2020 ኮሚቴ በመጀመሪያ ተነስቶ ስጦታ የሚሰጡት እነሱ ናቸው። ኢየሱስ ጌታ ነው። እዚህ እኔም አለሁበት ማለት ነው። ኢየሱስ የተባረከ ይሁን። አቤት አላችሁ አይደለ ኮሚቴዎች? ጌታ የተመሰገነ ይሁን። እስኪ እጁ ላይ ምንድን ነው ያለው? እግዚአብሔር አምላክ የተባረከ ይሁን። መጋቢ ፓስተር ሕዝቅኤል፣ እህታችን በዩ እግዚአብሔር።